إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ዛሬ በአላህ ፈቃድ ኢዕቲቃድ አህል ሱና በሚል ርዕስ የተዘጋጀውን የአልኢማም አሕመድ ኢብን ኢብራሂም አልኢስማዒሊ አጭር ጥንቅር መማማር እንጀምራለን። ወደ ኪታቡ ማብራሪያ ቀጥታ ከመዝለቃችን በፊት አስቀድመን አንዳንድ መግቢያ ሊሆኑ የሚችሉ መንደርደሪያ ሀሳቦችን ማንሳት ይኖርብናል። ወደ ኪታቡ ማብራሪያ ቀጥታ ከመዝለቃችን በፊት ከምንማረው የዓቂዳ ዘርፍ ጋር የሚያያዙ አንዳንድ መንደርደሪያ ሀሳቦችን ማንሳት ይኖርብናል። የመጀመሪያው አልዓቂዳ የሚለው ቃልና ከዚህ ጋር ተያያዥ የሆነው የእውቀት ዘርፍ የሚያመላክታቸው ቁም ነገሮች እንዳሉ ማወቅ ነው። ይህም ማለት በቅድሚያ ሰዎች በእርግጠኝነት የሚያምኑበትና በልባቸው የሚቋጥሩት እምነት አልዓቂዳ የሚል ስያሜ ይሰጠዋል። በእርግጥ ይህ ስያሜ በመሰረታዊ ይዘቱ የሚያመላክተው በልብ የሚታመንበትን እንጂ በተግባር ላይ የሚውልን ነገር ላይሆን ይችላል። ሆኖም ግን በዚህ ስያሜ ስር ከመልእክተኛችን ዓለይሂ ሰላቱ ወሰላም እና ከሰሓቦች የተወሩና በትክክለኛ ሰነድ የተዘገቡ እንደዚሁም ሁሉም የተስማሙበትን የነሱን ጥቅል ፈለግ እና በዚህ ረገድ ደግሞ የጸኑበትን አቋም ለመጠቆም የሚያገለግል ቃልም ሆኗል። በዚህም መሰረት ትክክለኛውን የመልእክተኛችንን ዓለይሂ ሰላቱ ወሰላምና የሰሓቦችን ፈለግ የሚያመላክትና በዚህ ተቃራኒ ያለውን አዲስና መጤ ወይም ፈሊጥ የሆነውን የቢድዓ አመለካከት የሚያወግዝ አንድ ራሱን የቻለ ዘርፍ ሆኗል ማለት ነው። ስለዚህ ዓቂዳ ሲባል ምንም እንኳን ቃሉ በልብ የሚቋጠርን እምነት በቀጥታ የሚያመላክት ቢሆንም ነገር ግን በተግባር የሚውሉ አንዳንድ ቁም ነገሮችም በዚህ ዘርፍ ላይ በተዘጋጁ ኪታቦች ላይ ሊጠቀሱ ይችላሉ። ለዚህ ናሙና የሚሆኑ ነገሮች በምንማማረው መጽሐፍ አንዳንድ ምዕራፎች ላይ ሲመጡ ቁም ነገሩን አንስተን እንወያያለን። እንደዚሁም ይህ ዘርፍ በዚህ መልኩ ተዋቅሮ ለሰዎች በትምህርት እንዲቀርብ ካነሳሱት ምክንያቶች መካከል አንዱ ከትክክለኛው የረሱል ሰለላሁ ዐለይሂ ወሰለም ፈለግ ያፈነገጡ አንዳንድ መጤ የሆኑ አመለካከቶች በህዝበ ሙስሊሙ መካከል መስረጽ በመጀመራቸው ነው። እንደሚታወቀው መልእክተኛችን ዓለይሂ ሰላቱ ወሰላም ቀጥተኛ የሆነውን መንገድ አስተምረው ተግብረው ይህንን ለሰሓቦች አስተላልፈው በአደራ አስረክበው ነበረ ያለፉት። ከዚያ በኋላ ሰሓቦችም ይህንን አደራ ጠብቀው ቆይተው ነበረ። ነገር ግን ብዙም ሳይቆይ አንዳንድ ሰርጎ ገብ አመለካከቶች ብቅ ብቅ ማለት ጀመሩ። እናም እነዚህ አመለካከቶች ከቁርአንና ከሐዲስ ጋራ የሚጋጩ መሆናቸውን በዘመኑ የነበሩ ታላላቅ የኢስላም ሊቃውንት በመረጃ በመታገዝ ያጋልጡና ትምህርትም ይሰጡ ነበረ። ነገር ግን በህዝበ ሙስሊሙ መካከል ለመጀመሪያ ጊዜ እንደ አንጃ ተዋቅረው ራሳቸውን ከሰፊው የሙስሊሙ ህዝብ ወይም ደግሞ ማህበረሰብ ያገለሉት ቡድኖች አልኸዋሪጅ ናቸው። አልኸዋሪጅ ከዓሊ ብን አቢ ጣሊብ ዘመን ጀምሮ የነበሩ የቢድዓ ቡድኖች ናቸው። ዋነኛው መነሻቸው በሰሓቦች መካከል የተፈጠረውን አለመግባባት ተንተርሰው በዚያን ጊዜ የተወሰዱ አንዳንድ እርምጃዎችን በመቃወም ነበረ ራሳቸውን ያገለሉት እና ያ ሲሆን ደግሞ በዚያን ጊዜ የነበሩ ሰሓቦች ሁሉ ተቃውሟቸዋል። ከኸዋሪጆች መካከል አንድም የረሱል ሰለላሁ ዐለይሂ ወሰለም ሰሓቢ እንደሌለ ሊታወቅ ይገባል። በሆኑ አጋጣሚዎች በሰሓቦች መካከል አመለካከትንና እጅቲሃድን ሊያስተናግዱ በሚችሉ ጉዳዮች ላይ የተፈጠሩትን አለመግባባቶች በሰሓቦችና በኸዋሪጆች መካከል እንደነበረው አለመግባባት እና ጠብ መቁጠር ስህተት ነው የሚሆነው። ሁለቱ የተለያዩ ርዕሶች ናቸውና ማለት ነው። እናም መልእክተኛችን ዓለይሂ ሰላቱ ወሰላም እንደነዚህ አይነት ቡድኖች እንደሚመጡ አስቀድመው ተንብየው ነበር። አልኢማም አሕመድ ይህን አስመልክተው صح الحديث في الخوارج من 10 أوجه ይላሉ። ኸዋሪጆችን አስመልክቶ ከመልእክተኛችን ዓለይሂ ሰላቱ ወሰላም በ10 መንገዶች የተወሩ ሐዲሶች ትክክለኛ ሆነው ተዘግበዋል ማለታቸው ነው። በሰነድ ደረጃ በርካታ ሐዲሶች ከመዘገባቸው የተነሳ አልሓፊዝ ኢብን ከሲር አልቢዳያ ወኒሃያ በተባለው መጽሐፋቸው ከ15 በላይ ከሆኑ ሰሓቦች ስለ ኸዋሪጆች የተወሩ የረሱልን ሰለላሁ ዐለይሂ ወሰለም ትንቢቶች አስተላልፈዋል። እናም እነሱ እንደሚመጡ መልእክተኛችን ዓለይሂ ሰላቱ ወሰላም ከጠቆሙ በኋላ እነሱን ያገኛቸው ሰው ምን ማድረግ እንዳለበትም ጠቁሞ ነበረ። ያም ሆነ ይህ እነዚህ ለመጀመሪያ ጊዜ የሙስሊሙን ጀማዓ ጥሰው ራሳቸውን አግልለው አዲስ የቡድን እንቅስቃሴ የጀመሩ ነበሩ። ከዚያም በኋላ የሰሓቦች ዘመን ሙሉ ለሙሉ ሳይገባደድ ሌሎች ቢድዓዎች ብቅ ማለት ጀመሩ። ለምሳሌ የራፊዳዎች፣ የረሱልን ሰለላሁ ዐለይሂ ወሰለም ቤተሰቦች በመውደድ ሽፋን የተከለሉ ቡድኖች ብቅ ማለት ጀመሩ። የነዚህ አካሄድ እንኳን ላስተዋለው ሰው የቁርአንና የሐዲስ መረጃዎች ተመሳስለውባቸውና ትክክለኛው መልእክት ሳይገነዘቡ ተሳስተው ሳይሆን በተለይ ጠንሳሾቹ ሆን ብለው ኢስላምን ለማጥፋትና ትክክለኛውን የረሱል ሰለላሁ ዐለይሂ ወሰለም ደብዛ ሰዎች እንዳያውቁ ለማድረግ በሌሎች እምነት ተከታዮች በመታገዝ አዲስ እምነትን ያራመዱ ነበሩ። ከዛም በኋላ ይህ እምነታቸው እያደገ ሲሄድ ይታያል። ለዚህም ነው የተለያዩ የኢስላም ሊቃውንት እንደነዚህ ያለ በሚነገሩና በሚተላለፉ ትውፊቶች ላይ ውሸታም የሆነ፣ እንደዚሁም ደግሞ ግንዛቤ በሚያስፈልጋቸው ርዕሶች ላይ ደግሞ ከማንም የበለጠ መሀይም የሆነ ቡድን የለም እስከ ማለት የደረሱት። ከነዚህም በኋላ ቀደርያ የተባሉት ቡድኖች ብቅ ማለት ጀመሩ። አላህ ስብሓነሁ ወተዓላ ስለ ቀደር ያስተላለፋቸውን አንዳንድ መልእክቶችን ማስተባበል የያዙ ቡድኖች ናቸው። እንደነ ገይላን አዲመሽቂ ወይም ደግሞ ከሱ ጋር አብሮ የነበረው ማዕበድ አልጁሃኒ ይህንን ነገር ሲያራግቡ ነበረ። ይህ ሲሆን በዛን ዘመን የነበሩ ሰሓቦች ራሳቸውን ከነሱ ያጥራሩ ነበረ። በሰሒሕ ሙስሊም ከሙቀዲማ ወይም መግቢያ በኋላ በምናገኘው የመጀመሪያው የእብን ዑመር ከአባቱ ዑመር ያስተላለፈው ሐዲስ ላይ ለእብን ዑመር ስለ እነዚህ ሰዎች የቀረበ ጥያቄ ነበረ። እናም ይህንን ዓብዱላህ ብን ዑመር በሰሙ ጊዜ እነሱን ስታገኛቸው ፈኢዛ ለቂተ ሃኡላ ፈአዕሊምሁም አኒ በራኡ ሚንሁም ወአነሁም በራአኡ ሚኒ፣ እኔ ከነሱ የጠራሁ ስለመሆኔና እነሱም ከኔ የጠሩ እንደሆኑ አሳውቃቸው ነበር ያሉት። ዓብዱላህ ብን ዓባስም በተመሳሳይ መልኩ ይህ ነገር ሲነገራቸው ከፍተኛና በጣም ጠንካራ የሆነ የውግዘት ቃና ነበር የሰነዘሩት። ከዚህም በኋላ እንደ አልሙርጂአ ያሉ እምነትን ከተግባር የነጠሉ ቡድኖች ተገኝተው ነበር። እናም ይህ ነገር እያደገ ሌሎች የቢድዓ ጭፍራዎች በሙስሊሙ ህብረተሰብ መካከል ብቅ ብቅ እያሉ ሄዱ። ለምሳሌ አልጀህሚየህ የተባሉት አትባዕ አልጀህም ብን ሰፍዋን፣ እንደዚሁም ሙዕተዚላህ የተባሉት እንደነ ዋሲል ብን ዓጣ እና ዐምር ብን ዑበይድ ያሉ ሰዎች ያቀናጁት ቡድን ምንም እንኳን መጀመሪያ አነሳሳቸው ላይ ትኩረት የሚያደርጉት በቀደር ጉዳይ ላይ የነበረ ቢሆንም ከዚያም ቀደርያ የሚለው ስም ከተሰጣቸው በኋላ ቀስ በቀስ የጀህሚያዎችን አቋም በአላህ ስሞችና ባህሪያት ላይ በመቀበል ከነሱ ጋር ተቀራርበው ነበረ። ምንም እንኳን በሌሎች ርዕሶች ላይ የተለያዩ አቋሞች ያንጸባረቁ ቢሆንም። እንደዚህ እያለ እንግዲህ አዳዲስ ቡድኖች በህዝበ ሙስሊሙ መካከል መስረጽ ሲጀምሩ የኢስላም ሊቃውንት ደግሞ እነዚህን በማጋለጥና አዳዲስ አመለካከታቸውን ከመረጃ አንጻር መልስ በመስጠትና በማረም ተጠምደው ነበረ። በዚህ የተነሳ የዓቂዳ ርዕስ ትኩረት የተሰጠው ሆኖ በተለያዩ የኢስላም ሊቃውንት በዚህ ዘርፍ ላይ የተዘጋጁ መጽሐፍት ነበሩ እና እነዚህ መጽሐፍት አንዳንዶቹ በሰፊው የተጻፉ ሊሆኑ ይችላሉ። አንዳንዶቹ በአንድ ርዕስ ላይ ብቻ የተገደቡ ሊሆኑ ይችላሉ። ሌሎች ደግሞ በዚህ ርዕስ ላይ ከረሱል ሰለላሁ ዐለይሂ ወሰለም እና ከሰሓቦች የተወሩ ትውፊቶችን በሰነድ የሚያስተላልፉ ሊሆኑ ይችላሉ። ሌሎች ደግሞ የሚያስተላልፏቸውን አታሮች ወይም ደግሞ ጥቅሶች በሰነድ ላይ ሳይገድቡ እንደዚሁ ቁም ነገሩን የሚያብራሩ መጽሐፍትም ተጽፈዋል። እና እነኚህ መጽሐፍት እጅግ በጣም ብዙ ከመሆናቸው ጋር ይዘታቸው ግን ተመሳሳይ ነበረ። ምክንያቱም ሁሉም ይህንን እምነት ሲያብራሩ የሚመረኮዙት በቁርአንና በሐዲስ ላይ ስለሆነ ነው። በቁርአን ላይ የተመረኮዘ ትክክለኛ አእምሮ ሌላ በቁርአን ላይ ከተመረኮዘ አእምሮ ጋር የሚጋጭበት ምክንያት የለም። ለዚህም ነው አላህ ስብሓነሁ ወተዓላ ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊህ እክትላፈን ከሲራ ይላል። ይህ ቁርአን ከአላህ ውጭ ከሌላ አካል የመጣ ቢሆን ኖሮ በውስጡ ብዙ የሆነ መለያየትን ያገኙ ነበረ ይላል። ስለዚህ ይህ ከአላህ ዘንድ የመጣ እስከሆነ ድረስ በዚህ ላይ የተመረኮዘ አካሄድ ሁል ጊዜ አንዱ ከሌላው ጋር የሚገጥም ነው የሚሆነው። ለዚህም ነው የኢስላም ሊቃውንት በተለያዩ አጋጣሚዎች ይህ የትክክለኛው የረሱል ሰለም ፈለግ እና የሰሓቦችም አስተምህሮት እንደሆነ ማወቅ የፈለገ ሰው አህሉል ሐዲስ፣ የሐዲስ ትክክለኛ ተከታዮች እና የሱና ተከታዮች የጻፏቸውን ጽሁፎች፣ የተናገሯቸውን ንግግሮች አንድ ላይ በመያዝና በማቀራረብ ማመሳከር ይችላል። በመካከላቸው ልዩነትን አያገኝም። ምክንያቱም ሁሉም የተከተሉት አንድ ምንጭን ነውና ይላሉ። እና በዚህም የተነሳ ያ የተጻፈው ጽሁፍ መሰረቱ ቁርአንና ሐዲስ እስከሆነ ድረስ በዚህ መሰረት ላይ ከተገነባ ሌላ ጽሁፍ ጋር እርስ በርሱ የሚጣረስ የግድ እንደማይሆን ማወቅ እንችላለን። ይህ ማለት በአንዳንድ ጥቃቅን ርዕሶች ላይ፣ መሰረታዊ የዓቂዳ ጉዳይ ባልሆኑ ቅርንጫፋዊ ርዕሶች ላይ አንዳንድ ጊዜ የአመለካከት ልዩነት ሊኖር ይችላል። ወይም ደግሞ መቼም ከመልእክተኞች ውጭ ያለው ሁሉ ከስህተት የተጠበቀ አይደለምና በግለሰብ ደረጃ አንዳንዶች የሚናገሩት ንግግር ላይ በትልቁም ይሁን በትንሹ የሆኑ ስህተቶች ሊኖሩ ይችላሉ። ያ እንዳለ ከመሆኑ ጋራ ግን እነዚህ መጽሐፍት ይዘታቸው ተመሳሳይ ነበረ። ይህ አንድ ቁም ነገርን ያስታውሰናል። እሱም በመጀመሪያው ዘመን የተጻፉት የእምነት ጽሁፎች የዓቂዳ ጉዳይ ገና ከመጀመሪያው ነው ከጠዋቱ ፈር የያዘና የተደራጀ የተስተካከለ እንደሆነ ያሳያል። ይህን የምልበት ምክንያት አንዳንዶች ከተወሰኑ ምዕተ ዓመታት በኋላ የመጡ አንዳንድ ግለሰቦችን ለመከተል እንዲያመቻቸው በፊት በሰለፎችና በሌላው ወገን በኩል የነበረውን አለመስማማት ልክ እንደ ነገሩ ግልጽ ስላልሆነ ያለ አግባብ የተፈጠረ ጭቅጭቅ አድርገው በኋላ ግን የመጡ ሰዎች፣ ቅድም የጠቀስኳቸው ከምዕተ ዓመታት በኋላ የመጡ ግለሰቦች ይህንን ዘርፍ እንዳዋቀሩትና እንዳስተካከሉት ፈር እንዳስያዙ ይናገራሉ። ይህ ትልቅ ቅጥፈት ነው የሚሆነው። ምክንያቱም የዓቂዳ ጉዳይ በመሰረቱ ፈር ሊያስይዘው የሚችል ሰው የለም። ምክንያቱም ከአላህና ከመልእክተኛው የሚወሰድ ነውና። ሁለተኛ ደግሞ በዚያን ዘመን የነበሩት የመጀመሪያዎቹ ትውልዶችና ከነሱ በኋላ የተተኩት ቅን ተከታዮቻቸው ይህንን እምነት አስተካክለው ቀርጸው ነው ያለፉት። ስለዚህ በዚህ ርዕስ ላይ ያልተደራጀ የነበረና ከበስተኋላ የተዋቀረ ርዕስ የለም። ይህን ለማረጋገጥ የፈለገ ቅድም እንዳመለከትኩት በዛን ዘመን የተጻፉ ጽሁፎችን ማየት ይችላል እንጂ ከጊዜ በኋላ አንዳንዶች እንደሚሉት ፊቅሁ ያው በመዝሀብ ደረጃ የተደራጀው ቆይቶ ነውና አቂዳውን በዛ መልኩ ነው ይላሉ። ይህ ደግሞ ስህተት ነው የሚሆነው። በዚህ ላይ አደራጁ የተባሉት ሰዎች ራሳቸው በስተመጨረሻ ወደ ትክክለኛው የሰለፎች አቋም ተመልሰው እኛ የምንከተለው የሐዲስ ተከታዮችን አቋም ነው፣ የነከሌን አቋም ነው እስከ ማለት ደርሰው ነበር። እንደ ምሳሌ አቡል ሐሰን ዓሊ ብን እስማዒል አልአሽዓሪ በ324ኛው ዓመተ ሂጅራ የሞቱ ሰው ናቸው። መጀመሪያ 40 ዓመት እስኪሞላቸው ድረስ በሙዕተዚላዎች እቅፍ ስር ነበረ ያደጉት። የባለቤታቸው አፎን የእናታቸው ባለቤት አልጁባኢ ከሙዕተዚላዎች መሪዎች አንዱ ነበረና ይህንን እምነት እንግዲህ እየተጋቱ ነበር ያደጉትና ከዚያ በኋላ ነገሮችን ሲያጣሩ ስህተት መሆኑ ከተገለጸላቸው በኋላ ነገሩን በግልጽ አውግዘው ወደ አህል ሱና አቋም እንደተመለሱ ተናገሩ። ግን ይህንን ከመናገር ባሻገርና ራሳቸውን በአህሉል ሐዲስ አቋም ላይ እንዳሉ ከመቁጠር ባሻገር በአንዳንድ ዝርዝር ርዕሶች ላይ ወደ ትክክለኛ አቋም ሙሉ ለሙሉ ያልተመለሱ እንደነበሩ ብዙ የኢስላም ሊቃውንት ይናገራሉ። ያም ሆኖ በስተመጨረሻ በተለይ ደግሞ አንዳንድ ታላላቅ የሐዲስ ሊቆችን ዘከሪያ ኢብን ያሕያ አሳጂ የመሰሉትን ካገኙ በኋላ የጻፏቸው ጽሁፎች ሙሉ ለሙሉ የአህል ሱናን አቋም የሚወክሉ ሊሆኑ እንደሚችሉ በጥቅሉ መናገር ይቻላል። ለዚህ ነው ሼኹል ኢስላም ኢብን ተይሚያ አቡል ሐሰን አልአሽዓሪ መጨረሻ ላይ የጻፉትን አልኢባና ዐን ኡሱል ዲያና የተባለውን መጽሐፍ አስመልክቶ ይህንን ስለሚደግፉ ነገር ግን ራሳቸውን እንደ አሽዓሪያ የሚቆጥሩ ሰዎች ሲያወሱ ምን አሉ? وأما من قال منهم بكتاب الإبانة الذي صنفه الأشعري في آخر عمره ولم يظهر مقالة تناقض ذلك فهذا يعد من أهل السنة. قال لكن مجرد الانتساب إلى الأشعري بدعة. ከነዚህ ከአሻዒራዎች መካከል ይህንን አቡልሐሰን የጻፉትን በተለይ በስተመጨረሻ ህይወታቸው ላይ ያዘጋጁትን መጽሐፍ የተቀበለና በውስጡ ያለውን ነገር አምኖ ያንን የተናገረ ሰው ይህ ከዚህ ጋር የሚቃረን ተቃራኒ ሀሳብ እስካላንጸባረቀ ድረስ እንደ አህል ሱና ነው የሚቆጠረው አለ። ነገር ግን ምንም ቢሆን ራሱን አንድ ሰው አሽዓሪይ ነኝ ብሎ መናገሩ ይሄ ከቢድዓ ይቆጠራል አለ። ምክንያቱም በመሰረታዊ ጉዳዮች በእምነት ርዕሶች ላይ አንድ ሰው ራሱን ወደ አንድ ግለሰብ ማስጠጋት የለበትም። መህማ ካን ማንም ይሁን ማን ወደ አንድ ግለሰብ ራስን ማስጠጋት ተገቢ አይሆንም። ለዚህ ነው አልኢማም አቡልዓባስ ኢብን ተይሚያ አልዋሲጥያ የተባለውን የዓቂዳ መጽሐፍ ባዘጋጀበት አጋጣሚ ከዛ በኋላ በተነሳ ክርክር ላይ እሱን በመረጃ መርታት ያቃታቸው አንዳንድ ተከራካሪዎች በቃ ይህ የአልኢማም አሕመድ አቋም እንደሆነ ብቻ ተናገር፣ የሰለፎች በሙሉ አቋም ነው አትበል እና በቃ ብንለያይም ችግር የለም ማለታቸው ነው። ይህንን ሲሉ እሱ አልተቀበላቸው። ምክንያቱም አልኢማም አሕመድ ለይሰ ለሁ እክቲሳሱን ፊ ሀዘል ባብ፣ በዚህ ርዕስ ላይ የተለየ የሆነ አቋም ኖሯቸው አይደለም። ሁሉም ሰለፎች በአቂዳ ርዕሶች ላይ ተመሳሳይ አቋም ነበራቸውና ያንንም ነበር የሚያንጸበርቁት ማለት ነው። ስለዚህ በእምነት ርዕሶች ላይ እነ አቡልሐሰን ከበስተኋላ ያዋቀሩት ነገር ኖሮ ሳይሆን እነሱ መጨረሻ አካባቢ ሲመለሱ እንዲያውም ወደ ሰለፎች አቋም እንደተመለሱ የአህለል ሐዲስን አቋም እንደሚደግፉ ተናግረዋል። ለዚህ ነው አልኢባና በተባለው ኪታብ መግቢያቸው ላይ ያሰፈሩት ነገር አለ። ከእናንተ ማለት አንድ ሰው ጥያቄ ለምሳሌ ካነሳና فإن قال قائل قد أنكرتم قول المعتزلة والجهمية والحرورية والمرجئة والرافضة እና فما قولكم الذي تقولون وديانتكم التي بها تدينون የሚል ጥያቄ ካነሳልን የእነዚህን ጭፍራዎች ሁሉ አቋም ካወገዛችሁ ታዲያ የእናንተ አቋም ምንድን ነው የሚለውን ጥያቄ ካነሳልን አሉና መልሱን ሲጠቁሙን አሉ قولنا الذي به نقول وديانتنا التي بها ندين التمسك بما أو بكتاب الله عز وجل وسنة رسول الله صلى الله عليه وسلم وما ثبت عن الصحابة والتابعين وأئمة الدين። ይህ ነው አቋማቸውን በቁርአንና በሐዲስ የተረጋገጡትን እንደዚሁም ደግሞ ከሰሓቦችና ከታቢዕዮች ከሐዲስ ታላላቅ ሊቃውንት የተወሩ ትውፊቶችን መያዝና በዚያ መመራት ነው የኛ አቋም። እና ይህን ካሉ በኋላ ቀጥለው ምን አሉ? ونحن بما قال به أبو عبد الله أحمد بن حنبل ابن محمد أحمد بن محمد بن حنبل نضر الله وجهه وأجزل مثوبته قائلون ولما خالفه مخالفون لأنه الرئيس الكامل آخره። ምን ይላሉ? እኛም አልኢማም አሕመድ ብን ሐንበል የነበሩበትን አቋም ይዘን እንቀጥላለን። እናም ከሳቸው ንግግር ያፈነገጠን ነገር እንቃወማለን። እሳቸው የሚሉትን እንላለን፣ ያፈነገጡትን ደግሞ እንቃወማለን የሚል ማዕና ያለው ንግግር መጀመሪያ ላይ አስፍረዋል። ይህ ማለት እንግዲህ እሳቸው አዲስ ዓቂዳ ያዋቀሩ እንዳልነበሩ የሚያሳይ ነው። እንዲያውም ከዚህ በፊት የተዋቀረውን እና ከቁርአንና ከሐዲስ የተሰበሰበውን ትክክለኛ የሰለፎችን እምነት መጨረሻ ላይ እንደተቀበሉ ያሳያል ማለት ነው። እንደዚሁም መቃላት አልኢስላሚይን በሚለው መጽሐፋቸው ላይ አህሉ አልሐዲስ ወሱና የሐዲስና የሱና ባለቤቶችና ተከታዮች የነበራቸው አቋም ብለው አጠር ባለመልኩ ትክክለኛውን አቋም ከዘረዘሩ በኋላ ይህንን በጥቅሉ እንደሚቀበሉ ተናገሩ። ከዛ በኋላ ደግሞ የዓብዱላህ ብን ሰዒድ ብን ኩላብ አቡ ሙሐመድ ተከታዮች ብለው እነሱን ከአህል ሱና ለይተው የእነሱን አቋም ለብቻው ዘረዘሩ። ይሄ ሁሉ የሚያሳየው እሳቸው የበፊቱን ተከታይ እንጂ አዲስ ዓቂዳን የሚመሰርቱ የሚያዋቅሩ እንዳልነበረ ነው። ስለዚህ ይህ የሰለፎች ዓቂዳ ቀድሞውኑ በተለያዩ አገላለጾችና መጽሐፍት የተብራራና ጭማሪ የማያስፈልገው መሆኑን ልናውቅ ይገባል ማለት ነው። ይህንን ከተረዳን ዘንድ ሰዎች ይህንን የዓቂዳ ዘርፍ ለመማር ሲያስቡ እንዲያውም ይህን ብቻ ሳይሆን ከዚህ ውጭ ያሉ የእውቀት ዘርፎችን መቅሰም ሲፈልጉ ሁል ጊዜ መሰረቶችን አጥብቀው ይዘው እነሱን ከተረዱ በኋላ ነው ወደ ዝርዝር ርዕሶች ማለፍ ያለባቸው። እናም العناية بأصول العلم قبل الدخول في الجزئيات ማለት ነው። ማንኛውም የእውቀት ዘርፍ መሰረቶች አሉት። እነኚህ መሰረቶች ማለት እንደ መርሆ የሚጠቀሱ ማለት አይደለም። ምናልባት እንደ መርሆ ሊጠቀሱ ይችሉ ይሆናል፣ ግን የግድ በዚህ መልኩ ሊጠቀሱ አይገባም። ነገር ግን በዚህ ጉዳይ ላይ ዋና ዋና ነገሮችን የሚያሰፍሩ፣ ቁም ነገሩን ባጭሩ የሚገልጹ አጫጭር መጽሐፎች ይዘጋጃሉ። ልክ በፊቅህ ላይ ለምሳሌ የፊቅህ ርዕሶችን ባጭሩ የሚያዘጋጁ መጽሐፍት እንዳሉ ሁሉ በዐቂዳም ርዕስ ላይ እነኚህን ጉዳዮች ባጭሩ የሚዳስሱ መጽሐፍት ይዘጋጃሉ። እና እነኚህን መጽሐፍት ቀድሞ ማወቅ፣ መማር፣ በውስጡ ያሉትን ቁም ነገሮች ለመረዳት ጥረት ማድረግ ቅድሚያ የሚሰጠው ጉዳይ ነው እንጂ አንዲትን ቁንጽል ርዕስ ይዘን ያንን ርዕስ በዝርዝር መረጃዎቹንና በዚያ ላይ የሚሰጡ ትችቶችን ወይም ከዚያ ጋር ደግሞ በተገናኙ የሚነሱ ክርክሮችን እያነሳን ጠልቀን ለመግባት መሞከር ወደ ትልቁ ቁም ነገር እንዳንሄድ ሊያግደን ይችላል ማለት ነው። ይህንን ማሰብ የግድ ነው። ስለዚህ የሚዘጋጁ መጽሐፍትን ይዘት መጀመሪያ አውቀን ነው ወደ ትምህርት መግባት ያለብን። ማንን ታሳቢ አድርጎ የተጻፈ ነው፣ እኛን ይመጥናል ወይስ አይመጥንም የሚለው ጉዳይ ሁልጊዜ መነሳት የሚገባው ነው። ምክንያቱም አንዳንድ ጽሁፎች በውስጣቸው ያለው ተቅሪር ነው። ተቅሪር ማለት እውነታውን የሚያሰፍር ማለት ነው። አንዳንድ ደግሞ ጽሁፎች ከዚህ አልፈው ወደ ሒጃጅ ወይም ደግሞ ሩዱድ ሊያልፉ ይችላሉ። ለምሳሌ የመረጃ አቀራረብን ተመርኩዘው በዚህ ላይ የሚነሱ ትችቶችን መልስ የሚሰጡና መሰል ዝርዝር ነገሮችን የሚያነሱ ይሆናሉ። እና በእውነት መላውን ሙስሊም ህብረተሰብ የሚመለከተው ተቅሪር ነው። ዋናው እውነታውን በአጭሩ መረዳት ነው። ከዚህ አንጻር የዓቂዳ ዘርፍ በጥቅሉ ሲታይ ውስብስብ አይደለም። ትክክለኛው ዓቂዳ በፍጹም ውስብስብ አይደለም። ብሎም ግራ የሚያጋባ፣ አእምሮን የሚረብሽ ቁም ነገር የለበትም። ነገር ግን የዓቂዳ ዘርፍ ከጊዜ ወደ ጊዜ እጅግ እየከበደ የመጣው ባለው ትክክለኛ ይዘት ምክንያት ሳይሆን በዚህ ርዕስ ላይ የተለያዩ አዲስ ፈሊጦችን ይዘው የመጡ፣ ፍልስፍናን በኢስላም ውስጥ ያስገቡ ሰዎች ስላሉ ለነሱ የሚሰጠው ምላሽ አንዳንድ ጊዜ ነገሩን የከበደ ሊያስመስለው ይችላል። ግን ያ የዋናው የዓቂዳው አስኳሉ አይደለም። ነዓም፣ ጣሊበል ዕልም፣ ዕልምን የሚፈልግ የሆነ ሰው በዚህ ርዕስ ላይ በቂ እውቀት ሊኖረው ይገባል። ምክንያቱም ሐቅን ማወቅ ተገቢ እንደሆነ ሁሉ የሐቅን ተቃራኒ አውቆ መጠንቀቅም ተገቢ ነው። ነገር ግን ያ ከመሆኑ ጋር እንደ ጀማሪዎች የሚመከረው በተቅሪር ወይም ደግሞ እውነታውን ብቻ በመግለጽ ላይ የተመሰረቱና በዚያ ላይ ያጠሩ መጽሐፍትን ማጥናት የሚገባ መሆኑ ነው ማለት ነው።